فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا وحبيبنا وأسوتنا محمد وعلى آله وصحبه أجمعين። የተከበራችሁ የዳዕዋ ቲቪ ተከታታይ ወንድምና እህቶች፣ السلام عليكم ورحمة الله وبركاته። እነሆ በቀጣይነት ወይም በቋሚነት እየተዘጋጀ የሚቀርብላችሁ የፈትዋ ፕሮግራም ነው። የፈትዋ ፕሮግራማችን እንግዳ ያው ሼኻችን ሼኽ መሐመድ ሐሚዲ ናቸው። ጥያቄዎቻችሁ ኢንሻአላህ ጥር አድርጋችሁ ግልጽ በሆነ መልኩ በሚለቀቀው screen ላይ በሚለቀቀው social media አማካኝነት ብታደርሱ ኢንሻአላህ መልስ ያገኛሉ። ያው ፈትዋ አንገብጋቢነቱን ኡስታዝ ብዙ ጊዜ ነግረውናል። ህይወታችን ሸሪዓዊ እንዲሆን እና የተቃናም እንዲሆን አላህ ጋር በሰላም ለመገናኘት ሸሪዓዊ ህይወት መኖር አለብንና ለዛ ደግሞ የሚያስቸግሯችሁን ጥያቄዎች በቁርአን በሐዲስ እንዲመለሱላችሁ ጥያቄያችሁን ኢንሻአላህ አድርሱን። ሼኻችን ሼህ መሐመድም አሉ፣ ሌሎች መሻይኾች ይጋበዛሉ በዚህ ፕሮግራም። ኢንሻአላህ ቆይታችሁ ከኛ ጋር ይሁን። የተከበራችሁ ታዳሚያን፣ ሼኻችን ኢንሻአላህ እንኳን በሰላም ወደ ሰላም መጣችሁ ወደ ስቱዲዮ።
حياكم الله።
بارك الله فيكم። ያው ጥያቄዎች ቀጥታ እንግባና ጥያቄ ምን ይላል? ከኤጀንሲ ጋር የተገናኘ ይመስለኛል። ሴቶችን ወይም ደግሞ ኻዲሞችን ከአንድ ሀገር ወደ ሌላ ሀገር ማንቀሳቀስን በተመለከተ ያለ መሕረም ወይም ያለ ዘመድ መውሰድ እንዴት ይቻላል? ለተጓዦችም ለኤጀንሲውም እንደገና ለአስመጪዎቹስ እንዴት ይታያል?
እንግዲህ ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ።
ሰለላሁ ዐለይሂ ወሰለም።
ይህ መስአላ ያው አስቸጋሪ መስአላ ነው ከሸርዕ አንጻር ሲታይ። ጉዞው ብቻ አይደለም ችግሩ። ጉዞውም ከአጅነቢይ ጋር መሄድ ክልክል ነው። لا يحل لامرأة تؤمن بالله واليوم الآخر أن تسافر مسيرة يوم وليلة إلا ومعها زوجها أو ذو رحم محرم። በአላህና በመጨረሻው ቀን የምታምን ሴት የአንድ ቀን ከነሌሊቱ ርቀት ጉዞ ባለቤቷ ወይም ደግሞ ጋብቻ የማይፈቀድለት የሆነ ቅርብ ዘመዷ አብሮ ከሌለ አይፈቀድም ይላል። ይሄ እንግዲህ ዛሬ ጉዞ በጣም ቀላል ስለሆነ ለስጋት አያጋልጥም፣ በአውሮፕላን ነው የሚኬደው ተብሎ የሆነ ተእዊል እንኳ ቢሰጥ ሄደውም የሚገቡት አጅነቢይ ቤት ነው። ለብዙ ፈተና ይጋለጣሉ። እና ይሄ ነገር በጥቅሉ የጸዳና ከሸሪዓ አንጻር ትክክል ነው የሚባል ስራ አይደለም።
ስለዚህ ባይኬድ ነው ላስ
ምንም ጥያቄ የለው።
ማሻአላህ ኸይር። ሌላኛው የሚለው አንዳንድ ስብሰባም ሶላት ላይም መስጊድ ላይም የሆነ አጋጣሚ ተሰበሰበበት አጋጣሚ ሰው ሲመጣ ሰዎችን በጫንቃቸው ተሸጋግሮ ወይም ደግሞ ቦታ ክፈቱ ተብሎ አባት ያ ሰውዬ የሆነ ቦታ ግምት የሚሰጠው ሰው ሊሆን ይችላል። እንዲህ ክስተቶች ብዙ ጊዜ ይስተዋላሉና እነዚህ ነገሮች እንዴት ይታያሉ? በተለይ ደግሞ ምናልባት መስጊድ ላይ ሶፍ አካባቢ ሶፍ አልአወል ሰው በቃ የቀደመ ሰው እያለ ሌላ ሰው መጥቶ ተነሱ ይባላል።
በጥቅሉ የሰው ትከሻ ተራምዶ መሄድ ተኸጥ ሪቃብ ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል። መስጂድ ላይ በተለይ ኹጥባ እያደረጉ እያለ አንድ ሰው ሰፉን ሰንጥቆ ሲመጣ አዩት ይላል። اجلس فقد آذيت፣ ቁጭ በል ሰው አስቸግረሃል ብለዋል። እንዲህ የሰው ትከሻ በመርገጥ ወይም ደግሞ በመገፋፋት ከሆነ የሚሆነው ይሄ ዙልም ነው፣ አይፈቀድም፣ መከልከል አለበት። ምናልባት ግድ ضሩራ ያለበት ለምሳሌ ኢማም ይሆናል፣ እንዲከፍቱለት ጠይቆ ቀዳዳዎችን ፈልጎ ኹጥባ ለማድረግ የሚገባ ተገቢ ጥንቃቄ አድርጎ ሊሆን ይችላል። ረሱል ሰለላሁ ዐለይሂ ወሰለም ሁሌም ያው ኹጥባው ሲደርስ ነው መስጂድ የሚገቡት እንጂ አስቀድመው ገብተው አይቀመጡም። ኢማሞችም አስቀድመው ገብተው መቀመጥ አይገደዱም። እንዲያ ካልሆነ በስተቀር በመሰረቱ ሰውን ትከሻ እየረገጡ እየገፋፉ ማለፍ ክልክል ነው።
አስተማሪ
ያው እንግዲህ ضሩራ ካልሆነ በስተቀር የምንለው ለዛ ነው። እንደገና ደግሞ
ሶፍ ላይ
ሶፍ ላይ እኮ ሶፍ እኮ ነው መጀመሪያ ያነሳሁትም ራሱ ሶፍ ነው። ሶፍን ሰንጥቆ ማለፍ ክልክል ነው። የግድ የሚያስገድድ ነገር ከሌለ በስተቀር ማለት ነው ضሩራ። ከዛ ውጪ ሐዲሱ ሰሒህ ነው፣ ግልጽ ነው። አስቀድሞ ቦታ መያዝ ነው ያለበት ሰው። ኧረ ደግሞ ሌላው ለእኔ ብሎ ሰው መነሳት አለበት ለአክብሮቴ ማለት ራሱ ሌላ የነፍስያ ጣጣ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሳቸው የበለጠ የተከበረ የለም። ካነ የጅሊሱ ሐይቱ የንተሂ ቢሂል መጅሊስ ነው የሚለው። መቀመጫው ባለቀበት ቦታ ላይ ከኋላም ከመጡ ከኋላ ይቀመጣሉ። እኔ ፊት ካልሆንኩኝ አይሉም። ያው ማዱ እሳቸው ስለሆኑ ሰው ወደ እሳቸው ይዞራል። ያው መልሶ ማዕከሉ እሳቸው ይሆናሉ እንጂ መድረክ ላይ እኔ ካልወጣሁ የሚሉበት ሁኔታ አልነበረም። ትህትናቸው። ሶስት ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ያሉበት ተሰብስበው ትምህርት እየሰጡ እያለ መጡ። አንደኛው ቆሞ ክፍተት ቦታ ይኖሩ ይሆን ብሎ አየ፣ ቦታ አገኘና ገባ። ሁለተኛው ደግሞ ክፍት ቦታ ሲያጣ ከኋላ ተቀመጠ። ሶስተኛው ቦታ የለም ብሎ ተመለሰ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አማ ሀዛ ፈቀድ አዋ ፈአዋሁ ላህ አሉ። ይህ ቦታ ፈልጎ የገባው አላህን መጠጊያ ጠየቀ፣ አላህ ቦታ ሰጠው፣ አስጠጋው።
አስጠጋው።
ይሄኛው ደግሞ ፈስተሕያ ፈስተሕያ አላሁ ሚንሁ፣ ሰውን አከበረ፣ አፈረ፣ አላህም አከበረው። ያኛው ሶስተኛው ፈአዕረደ ፈአዕረደ አላሁ አንሁ፣ ጥሎ ሄደ፣ አላህም ተወው አሉ። የዕልም ቦታ ላይ ሲመጣ የኔ ቦታ ያችን አትቀድም ብሎ ያልያዛትን ቦታ በተለይ መስጂድ ውስጥ ቦታ ለይተው የሚይዙ ሰዎች አሉ።
በመስገጃ በምናምን ይዛሉ።
መስገጃ ምንጣፋቸውን ያስቀምጣሉ። ከዛ በኋላ ያቺ ቦታ ተከብራ እንድትቆይላቸው ይፈልጋሉ። ይሄ ይዞታ አይደለም፣ ክልክል ነው እንዲህ አይነት ነገር። ምንጣፍም ካለ የመጣ ሰው ማንሳት መብት አለው፣ ሸርዑ ይፈቅድለታል ማለት ነው።
አንስቶ በተለይ ረመዳን ላይ በጣም ይታያል።
ረመዳን ላይ እንደዛ ያጋጥማል፣ ሐረም ላይ ያጋጥማል። ያው ገንዘብ ያለው የሆነና ገንዘብ የሌላቸው ሰዎች ቦታ ይዘው ይቆያሉ። ያችን ለቀው ይሄ ሪያ ነው። እንደ ሐረም ቦታ እንዲኖረው ከፈለገ ቀድሞ መምጣት ነው ያለበት። ይሄ መስጂድ ላይ ያለው ሰፈል አወል ቀድሞ የመጣ ሰው መስገጃ ነው። በእርግጥ ዒልም ያላቸው ፈድል ያላቸው ሰዎች ወደ ሰፈል አወል መቅረብ እንደሚገባቸው ረሱል ሰለላሁ ዐለይሂ ወሰለም ነግረዋል።
ሰለላሁ ዐለይሂ ወሰለም።
ሊየሊኒ ሚንኩም ኡሉል አሕላሚ ወኑሃ፣ አቅል ያላቸው ሰዎች ወደ እኔ ይጠጉ አሉ።
ኡሉል አሕላም ይጠጉ ይቅረቡ።
አዎ፣ ለምን ተቀደሙ ፈእተሙ ቢ ወሊየእተመ ቢኩም መን ኸልፈኩም፣ አንተ ቀደም ብላችሁ እኔን ተከተሉ፣ ከኋላ ያለ ሰው ደግሞ እናንተን ይከተል ማለት ምንድነው?
አይ
ዒልም ያላቸው ሰዎች ቀደም ብለው ከቆሙ ኢማሙም ከተሳሳተ ለማረምም እነሱ ይሻላሉ። ቁርአን ሊስት ይችላል፣ ነገር ሊሆን ይችላል። ውዱ እንኳን አፍርሶ ሊወጣ ከፈለገ
ይተካሉ ይተካሉ እነሱ
ይተካሉ እነሱ። ለዚህ ሲባል ትላልቅ ሰዎች ወደ ሰፈል አወል መቅረብ አለባቸው። ግን ተነሱልን ልቀቁልን ብለው ሳይሆን ቀድሞ ቦታውን በመያዝ ነው እንጂ ሰው መረምረም አይፈቀድም ማለት ነው።
በመያዝ ነው። መርሐባ ጀዛኩሙላሁ ኸይረን። ሌላኛው ጥያቄ የውዱእ አካል ላይ ወይም ተየሙም የሚደረግበት አካል ላይ ወይ ቁስለት የሆነ ነገር ቢያጋጥምና የሆነ በፕላስተር በሆነ ፋሻ ቢታሸግ ያንን እንዴት ማድረግ አለብኝ? ውሃ ፈስበታለሁ ወይስ ላዩን እንዴት ማድረገው?
አይ ውዱ ቦታ ከታሸገ ሶስት ነገር ማድረግ አለበት። አንደኛ ተየሙም ያደርጋል ለዛ ቦታ ሲባል
ውሃም እያገኘ ማለት ነው።
ውሃም እያለው፣ ምክንያቱም ወኢን ኩንቱም መርዳ ዐላ ሰፈሪን ወለም ተጅዱ ማአን ፈተየመሙ ነው።
ወለም ተጅዱ
በሽተኛ ሆኗል፣ ውሃ እዛ ቦታ ላይ መጠቀም አይችልም። ያ ቦታ ደግሞ መታጠብ ዋጅብ ነው። ባይሆን ግን ለሌላው ሰውነቱ ደግሞ ውዱ ያደርጋል። ጤነኛ ነው፣ ምንም ዑዝር የለውም። ውሃ ተገኘ ዑዝር የለውም።
ተየሙሙ ውዱእ ያደርጋል ማለት ነው።
አዎ፣ ሶስተኛ ከላይ ማበስ፣ ያንን ቦታ በስሱ እንዲህ በውሃ ቢያብሰው ውሃው ገብቶ ቁስሉ ላይ የሚያርፍና ችግር የሚፈጥር እስካልሆነ ድረስ በስሱ ከላይ ያብሳል። ይሄ ነው የተሻለ የሚሆነው ሕክም ማለት ነው።
Okay ጀዛኩሙላሁ ኸይር። ሌላኛው በዚሁ ተያያዥነት ያለው ነው። ከውዱእ አካላቶች እጅም እግር ሊሆን ይችላል። ምናልባት ተቆርጦ ወይም የሌለ ሆኖ በሌላ በሰው ሰራሽ አካል የተገጠመ ቢሆን ውዱእ እንዴት ይሆናል? እግር ወይም እጅ ሊሆን ይችላል።
ሁለት አይነት ሀሳብ ነው ያለው ዑለማዎች። ይሄ እዚህ ላይ ከፊሎቹ ቀሪውን ይጠብ፣ ለምሳሌ አላህ ይጠብቀንና እጁ ቢቆረጥ እዚህ ድረስ ነው ውዱ የወጀበውና ከዚህ በላይ ያለው ከሆነ የቀረው ይህንኑ ይጠበው፣ የቀረው
ውዱእ የሚያደርግ ከውዱእ አካል ውጭ ያለው ማለት ነው
ከውዱ አካል ውጭ ያለውን ወደዛ ነው የሚመለሰው።
የሚጠጋው።
አዎ የውዱ ቦታ የሚቻለው ይሄ ነው። አልመይሱር ላ የስቁጡ ቢልማእሱር፣ ይሄን ያድርግ የሚሉ አሉ። አይ ይሄ የውዱ ቦታ ስለሌለ ውጁቡ እሱን ነበር የሚመለከተውና እናካተው የለም ምንም የለበትም የሚልም አስተያየት ያላቸው አሉ።
የለም።
ለመምረጥ ያስቸግራል። አላሁ አዕለም።
ኸይረን። ሌላኛው ሱና ሶላት የሚሰገድኩኝ እያለ ሌላ ሰው መጥቶ ፈርድ እየሰገድኩ መስሏቸው ተከተሉኝ። ለምሳሌ ሁለት ረካ ሱና ስሰግድ መጥተው ሁለት ተከትለው ሁለቱም ሞሉ። አላኩል ያህል ሱና የሰገድኩኝ ፈርድ መጥተው ተከተሉ ነው የሚለው። እንዴት?
ምንም ችግር የለውም። ተከትለው የሰገዱት ሰዎች ሰላትም ሰሒህ ነው።
የኢማሙ ሰላትም የሚበላሽበት ሁኔታ የለውም። ካወቁ የራሳቸውን ጀማዓ መስገድ ይጠበቅባቸዋል። ይሄ እየሰገደ ያለው ፈርድ ነው ብሎ ገምተው ከሰገዱ አንድ ሰውም ሊሆን ይችላል ሰግዶ መጨረስ። ለምሳሌ ሱና እየሰገደ አንድ ሰው ፈርድ ነው ብሎ ቢከተለው ሱናውን ሲጨርስ መልሶ እሱን ተከትሎ ፈርዱን መስገድም ይችላል። ችግር የለውም። ያ ማእሙም የነበረው ሰውዬ ኢማም ይሆናል ማለት ነው።
መርሐበን። ሌላኛው እስትንጃ ካረኩ በኋላ ወይም ከሽንት ቤት አንዳንድ ጊዜ ከወጣ በኋላ ከተጸዳድቼ የሆነ ሽንት የመውጣት ስሜት ይሰማኛል እና ወሳዊስ ነገር ነው። ይሄ እንዴት አጌል ሀክመው?
ሸክ ከሆነ ምንም ግምት አይሰጠውም። ሸይጣን ደግሞ ወደ ሰው የሚገባው በዚህ አይነት ወስዋስ ነው። ስለዚህ አልየቂን ላ የዙሉ ቢሸክ ነው። የጠሃራ ማድረጉና መጽዳቱ እርግጠኛ ከሆነ ሌላ ነገር መፈጠሩ ደግሞ ጥርጣሬ ነው። ጥርጣሬ ፊት የነበረውን የቂን አያስወግደውም። ስለዚህ በነበረበት ሁኔታ ይሰግዳል። ግን እርግጠኛ ከሆነ ወይም ገለበተ ظን ከተገኘ ወይም በልማዱ ሽንት እያመለጠ የሚያስቸግረው ከሆነ ነጃሳውንም ማስወገድ ውዱእ ማድረግ ይኖርበታል። በዛ መልኩም ከሰገደ ፈሳሽ ወጥቶ ሶላቱ ባጢል ነው የሚሆነው።
ይመልሳል።
አዎ።
መርሐበን። ቀጣይ ጥያቄ ውዱእ አድርጌ ከጨረስኩኝ በኋላ ከውዱእ አካላቶች ላይ ውሃ ያልደረሰው ትንሽ የሆነ ቦግ ያለ ነገር አየሁኝና ልመልስ ወይስ አልመልስ ውዱኤን ወይስ ሶላቴንም ነው?
ውዱኡን ሳይሆን ከዛ ካልታጠበው አካል በኋላ ያለውን ውዱእ ያደርጋል። ለምሳሌ እንበልና እጁንም እግሩንም ታጥቦ ከሄደ በኋላ እጁ ላይ ውሃ ያልነካው ካለ ያንን አጥቦ እግሩንም ማጠብ አለበት። ምክንያቱም ተርቲብ ግዴታ ስለሆነ ማለት ነው። ቅደም ተከትሎ መጠበቅ ግዴታ ስለሆነ እግሬን ቅድም አጥቤያለሁ ተርቲብ ግድ አይደለም የሚል መዝሀብ አለ እና አቡ ሐኒፋ ረሒመሁላህ እንደዛ ነው። ግን የረሱል ሰለላሁ ዐለይሂ ወሰለም ውዱእ ከ100 ጠሪቅ በላይ ነው የተወራው። አሐዲሶቹ በጣም ብዙ ናቸው። እነ ዑስማን፣ እነ ዓሊይ፣ እነ አብዱላህ ብኑ ዘይድ ብኑ ዓሲም ብዙ በጣም ከ100 በላይ ሙተዋቲር የሆነ ደረጃ ደርሷል ውዱአቸው፣ አደራረጋቸው ያ ሁሉ ቅደም ተከተሉን ጠብቆ ነው። ይሄ ሙላዘማ ማረጋቸውና ደዋም ማረጋቸው ውጁብነትን ያጠናክራል ነው የሚሉትና ዑለማዎች ከዛ ካልታጠበው አካል በኋላ ያለውን መድገም አለበት።
ያችን ግን ያልታጠበውን ብቻ ቦታ ነው የሚያጥባት።
ያችን ያልታጠበውን ቦታ ብቻ ካጠበ በቂ ነው። ሌላውን ስላጠበ ማለት ነው።
ከዛ በኋላ ያለው ሙሉ ያጥባል።
ሙሉ አዎ።
መርሐባን። ቀጣይ ጥያቄ ውዱእ ሳድርግ ወይም አይደለም ገላ ስታጠብ ነው የሚለው አፎን ገላ ስታጠብ መጀመሪያ ውዱእ አድርጌ ከዛ ገላዬን ታጠባለሁኝ፣ ግን ሰውነቴን ሳሽ እፍረት ገላዬን እነካለሁኝ እና ውዱኤን እመልሳለሁ እንደገና ወይስ በዛው በቃቃለሁኝ ወይ?
ውዱእ ይፈርሳል። ምክንያቱም መጀመሪያ ሳይታጠብ በፊት ውዱእ አድርጎ ከሆነ ሱና ነው እንደዛ ማድረግም። ከዛ በኋላ ከብልቱ አካባቢ እጁን ማራቅ ይኖርበታል። ምክንያቱም ብልትን በእጅ መንካት ውዱእ እንደሚያፈርስ ሐዲሱ ሰሒህ ነው። በብዙ ጥሩቅም መጥቷል። 17 ጠሪቅ መጥቶበታል። ሐዲሱ ቡስራ ቢንት ሰፍዋን ወገይሪሃ ሰሒህ የሆኑ ሐዲሶች አሉና من مس الفرج فليتوضأ من مس ذكره فليتوضأ እንደዛ ስለሆነ ውዱእ አድርጎ ሲያበቃ ጋላውን ሲታጠብ መልሶ ብልቱን ከነካ ትጥበቱ ችግር የለውም፣ መቀጠል ይችላል። ውዱኡን ግን መመለስ ይኖርበታል።
ሌላኛው ጥያቄ ገላዬን በመታጠቤ ውዱኤ እዛ ላይ ይካተታል ወይ? ለምሳሌ መጀመሪያ ቅድም እንዳለው ውዱእ ሳያደርግ ነው ወደ ገላው የታጠበው ቀጥታ እና ገላዬን ሙሉ በመታጠቤ ውዱኤ በዛ አብሮ ይሰቅጣል ወይ ይብቃቃል ወይ?
ቅደም ተከተሉን ከጠበቀና ንያ ካደረገ የማይካተትበት ሁኔታ የለም። ለምሳሌ እስትንጃ ሲያደርግ በብልቱ ዙሪያ ያሉ የሰውነት አካላትን አጠበ። ከዛ ገላውን ሲታጠብ መጀመሪያ ፊቱን እጁ እንደዚህ ታጠበ፣ ችግር የለውም። ወይ ደግሞ ከላይ ወደ ታች የሚፈስ ቧንቧ ስር ቆሞ መላ ሰውነቱን እንደዚህ በቅደም ተከተል የሚወርድበት ሁኔታ ካለ ተርቲቡን እስከጠበቀ ድረስ ተዳኹል መሆን ይችላሉ።
ካልሆነ ግን የተርቲቡ ጉዳይ ነው የሚሆነው፣ የውዱ ብቻ ሳይሆን የተርቲቡ ጉዳይ ነው የሚሆነው። ሌላኛው ጥያቄ ይሄ ሽንት ማጥ ማለት ነው ወይም ደግሞ ዑዝር አለብኝና ያ ዑዝር ሰውነቴን ወይም ደግሞ ልብሴን ከነጃሳ ለመጠበቅ ያስቸግረኛልና ምን ይመክሩኛል የሚለው።
የሚችለውን ያህል ጥንቃቄ ያደርጋል። በመሀል በመሀል የሚቋረጥ ከሆነ እየቀየረም እስትንጃ እያደረገም ክፍተት ሰዓቱን ጠብቆ ይሰግዳል። ይሄ እንግዲህ ሶላት ነው፣ የአላህ ዲን ነው፣ የቻለውን ያደርጋል። ግን በምንም መልኩ የማይቋረጥና ሊቆጣጠረውም የማይችል ደረጃ ከሆነ ለሰው ኢማም አይሁን እንጂ ለራሱ አዲስ አዲስ ውዱእ እያደረገ በየሶላቱ ሰዓት የሚችለውን ካደረገ አላህ አፉ ያደርጋል ተብሎ ተስፋ ይደረጋል። لأن الله عز وجل قال لا يكلف الله نفسا إلا وسعها ما جعل الله عليكم في الدين من حرج። አንዲት ነፍስ ከአቅሟ በላይ አትገደድም። فاتقوا الله ما استطعتم፣ የቻላችሁትን ያህል አላህን ፍሩ ነው የሚለው። ያልቻለው ይወድቃል ማለት ነው።
ጠይብ፣ ሌላኛው ጥያቄ ደግሞ ከጸጉር ጋር የተያያዘ ነው። ጸጉር ማሳደግ ከሱና ይቆጠራል ወይ? ሳሳደግስ በምን መልኩ ማሳደግ አለብኝ? ምከሩኝ ነው የሚለው።
የምን ጸጉር ነው?
የጭንቅላት ጸጉር።
አዎ፣ የራስ ጸጉር ከሆነ ማሳደግም መላጨትም እኩል ነው። ሙባህ ነው እንጂ ሱናም ወይም ደግሞ ከርሃም የሚባል አይደለም። ካሳደገ ባይሆን ያው ቢያንስ በ2 ቀን አንድ ጊዜ መቀባት ይኖርበታል። በሐዲስ መጥቷል። ከዛ በላይ ሙባለጋ ማድረግ ደግሞ የተጠላ ነው። ማበጠር ይኖርበታል። ኺድማው ብሎ ተንጨባረረ ሆኖ የሚያስጠላ እንዳይሆን ኺድማ ማድረጉ መዝሀሩም መን ካነ ለሁ ሸዕሩን ፈልየተዓሀድሁ ነው የሚለው። እንክብካቤ ያስፈልገዋል ካሳደገው ማለት። ማሳደጉ ሱና አይደለም፣ መላጨቱም ክልክል አይደለም። እንደ ፍላጎቱ ነው። መላጨት መሽሩዕ የሆነው ሐጅ ላይ ብቻ ነው። ሐጅ ላይ ደግሞ ወይ መላጨት ወይ ማሳጠር ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ያሳድጉ እንደነበረ የሚያሳዩ ሐዲሶች አሉ። እስከ ትከሻቸው ድረስ። ያው ጸጉራችንም ይለያያል የአረቦችና
የኛ ወደ ላይ የሚጨባረረው።
አዎ እንደዛ ነው። እነሱ ለስላሳ ሆኖ ይወርዳልና እስከ ትከሻ ድረስ ይወርድ እንደነበረ ይናገራል ሐዲሱ። የሐጅ ጊዜ ሐጅ የሄዱ ጊዜ ደግሞ በሙጫ ነገር አስይዘው ተልቢድ ይባላል። ቀለጥቱ ሀዲይ ወለበቱ ሸዕሪ ያሉበት ሁኔታ አለ። እንደዛ ማድረግም ይቻላል። ሐጅ ጊዜ ረጅም ሰዓት ስለሚቆይ ሳይታጠቡ ሳያበጥሩ ሲቆዩ ስቃይ ስለሚኖረው በሆነ ነገር ተያይዞ ከአናት ጋር እንዲቆይ ያደረጉት። ያው የሐጅ ስራ ካከናወኑ በኋላ የውመ ነሕር ተላጩት ማለት ነው። ይሄ ረሱል ሰለም አሳድገዋልም ተላጭተዋልም። ግድ ካላሳደጋችሁ ብለውም ያዘዙበት የለም። ማሳደግ የታዘዝነው የጺም ጸጉር ብቻ ነው። ይህንን አላህ ስብሓነ ወተዓላ ለወንዶች መለያ አድርጎ ተፈጥሯዊ ምልክት ነው። لذلك يقول النبي صلى الله عليه وسلم أعفوا اللحى وأحفوا الشوارب፣ ጺሞቻችሁን አስረዝሙ የከናፍር ጸጉሮችን ደግሞ አሳጥሩ በማለት አዘዋል። ይህንን መላጨት ወይ ከረሃ ነው ወይ ሐራም ነው። ኺላፍ አለ በዑለማዎች መካከል። ሐዲሶቹ ይከለክላሉ በጥቅሉ። ዑለማዎች ግን ያው ግንዛቤያቸው ሐዲሱን ሲተነትኑ ከረሃ ነው ያሉ አሉ። እንደ ኢማሙ ነወዊ እንደዛ ይላሉ። አይደለም ሐራም ነው የሚሉም አሉ። ኢብኑ ሐጀር አልአስቀላኒ ደግሞ ይህንን ይመርጣሉ። እንደውም ኢጅማዕ ያለበት አይነት አዎ ክልክል ነው መላጨት የሚል አለ።
ክልክል ነው።
ጺም መላጨትም ያው በፈረንጅ ባህል ስር መውደቅ ከመጣ ወዲህ ነው እንጂ በሙስሊሙ ዓለም ላይ ብዙ የሚደፈር ነገር አልነበረም። ማንካት የለባችሁም የተባለው ይሄንን ነው ማለት ነው።
አሁን እንኳን ጭራሽ ሌላ ነገር መገለጫም ተደርጎ ተይዟል። አሁን ጺም ማሳደግ ራሱ
ያው እንግዲህ እንደየዘመኑ የሰው ሚዛጅ ይቀያየራል፣ ባህልም ይለዋወጣል። ግን ሸርዑ አትንኩት ብሏል።
መርሐበን። ያው ከዚህ ጋር ተያይዞ ሶስተኛው አይነት የጸጉር የጭንቅላት ከሆነ መላጨትም አለመላጨትም እኩል ነው ካል፣ የጺማችን ደግሞ አይላጭ ካል፣ ሌላ ደግሞ ብብት አካባቢ ፍረተክል አካባቢ ያሉ ጸጉሮች ደግሞ ሶስተኛው ክፍል ስለሆነ ያስፈልጋል።
ደግሞ ማስወገድ አሁን በብልት ዙሪያ ያሉትን መላጨት ነው የታዘዘው። በብትብት ብቻ ዙሪያ ያሉትን ደግሞ መንጨት ነው፣ መንቀል ነው። ዛሬ ያው በቀላሉ ለማስወገድ የሚያስችሉ ቴክኖሎጂ ውጤቶችም አሉ፣ አያስቸግርም። ብቻ እነዚህ አካባቢ ያሉ ጸጉሮች መጽዳት ነው ያለባቸው፣
ቆሻሻ ስለሚያመጡ ማለት ነው። መርሐባ። ሌላኛው የሚለው እየሰገድኩ እያለ ቆመን እያለ የሆነ ድምፅ ሰማሁኝና ኢማሙ ሩኩ ያደረገ መስሎኝ ሩኩ አደረግኩኝ። እሱ ሩኩ አላደረገም። እኔ ልመለስ ወይ እዛው ልጠብቀው? ሱጁድም እንደዛው ሊሆን ይችላል።
መመለስ ነው ያለበት። ብቻውን መስገድ የለበትም። አውቆ ቢያደርገው ሶላቱም ሊበላሽ ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ያሉት إنما جعل الإمام ليؤتم به فإذا ركع فاركعوا ولا تركعوا حتى يركع ይላል። ኢማም የተሰየመው ሊከተሉት ነው። እሱ ሩኩዕ ሲያደርግ እናንተ ሩኩዕ አድርጉ፣ እሱ ሳያደርግ ደግሞ እንዳታረጉ። وإذا سجد فاسجدوا ولا تسجدوا حتى يسجد وإذا رفع فارفعوا ولا ترفعوا እንደዚህ ነው የሚለው። አናታችሁን ከሩኩዓችሁ ደግሞ ኢማሙ ሳያነሳ በፊት አታንሱ። እኩል መሆንም ክልክል ነው። ኢማም ጋር እኩል አሁን ዛሬ የሚደረገው እሽቅድምድሞሽ ይመስላል። ኢማሙ አላሁ አክበር ድምፁ ሲሰሙ ምናልባት ፍጥነት ስላላቸው ቀድመው ሩኩዕ ላይ ቀድመው ሱጁድ ላይ የሚገኙ ይኖራሉ። ይሄ ክልክል ነው። እኩል መሆን ወይም መቅደምም እንደዚሁ ክልክል ነው።
መሆን ያለበት መከተል ነው። እሱ ሩኩዕ አድርጎ ሲያበቃ ማእሙሙ ይከተላል። እሱ ቀና ብሎ ሲያበቃ ማእሙሙ ቀና ይላል። እሱ ስጁድ كان لم يحن أحد منا ظهره حتى يضع رسول الله صلى الله عليه وسلم جبهته على الأرض። የአላህ መልእክተኛ ግንባራቸውን መሬት ላይ እስከሚያሳርፉ ድረስ ጀርባችንን አናጥፈውም ነበር ነው።
ገና ከቁማቸው
ከቁመታቸው ወደ ስጁድ ሲወርዱ ወርደው ርፍ ሲሉ ነው እንደገና ማእሙሞቹ የሚከተሉት። ተከታይ ነው እና እኩል መሆን አይገባውም ማለት ነው።
ስለዚህ ኢማም መሪነቱ በአካል ብቻም ሳይሆን በእንቅስቃሴ መሪ ነው።
በእንቅስቃሴ መሪ ነው።
በአካል መሪ ነው፣ በእንቅስቃሴ መሪ መሆን አለበት ነው። መርሐባ። ሌላው የሚለው ሩኩዕ ላይ አንድ ኢማምን ወይም ጀማ ቢደርስ ተክቢራ ማድረገው አንድ ነው ወይስ ሁለት መደረግ አለበት? ተክቢረቱል ኢሕራም እና ሩኩዕ የሩኩዕ ነው ወይስ አንድ ይበቃኛል?
አንድ አይበቃውም። ምክንያቱም የመጀመሪያው ተክቢራ የኢሕራም ተክቢራ ግዴታ ናት። ቆሞ መሆን ደግሞ አለበት ሙሉ ለሙሉ። ቀጥሎ ያለው የሩኩዕ ተክቢራ ነው። እሱ ሱና ነው ወይስ ዋጅብ ነው የሚል ዑለማዎች መካከል ኺላፍ አለ። ተክቢራውም ሆነ የሩኩዑ ላይ የሚደረጉ ዚክሮች፣ ዱዓዎች፣ ተስቢሖች፣ ሱጁድም ላይ ያሉት ኢዕቲዳልም ላይ ያለው አጠቃላይ ሱና ነው ይላሉ ብዙዎቹ። አይ ዋጅብ ነው የሚሉም አሉ፣ በተለይ ተክቢራውን። ስለዚህ ያ ተክቢረቱል ኢሕራም ራሱን የቻለ ነው።
ለሩኩዕ አይሆነውም።
ለሩኩዕ ደግሞ ለብቻው ነው። ሩኩዕ ማነው ተክቢረቱል ኢሕራምን የኢሕራም ተክቢራ ብሎ ሁለተኛ ተክቢራ ሳይል ወደ ሩኩዕ ቢወርድና ቢነሳ ግን ሱና ነው ሁለተኛው በሚሉት ዑለማዎች ሰላቱ አይበላሽም ማለት ነው።
ማድረግ ያለበት ግን እንደ በላጭነት ሁለቱም ማድረግ
ሁለቱም መደረግ አለበት። ተክቢረቱል ኢሕራም አማራጭ የለውም። ያለ እሱ ወደ ሰላትም አይገባም። افتتاحها التكبير ተብሏል።
የሶላት መክፈቻ ስለሆነ ማለት ነው። መርሐባ። ሌላኛው ጥያቄ ያው ለቅሶ አካባቢ እርድ አርዶ እዛ አካባቢ ለሚመጣው እንግዳ ማስተናገጃነት የተለመደው ማለት ነው። ሰደቃ ምንበለው ይታረድና ሰው እንግዳ ሲመጣ ለሰው ይሰጣል። እንደው ይሄ ሁኔታ እንዴት ይታያል በሸሪዓ?
የባህሉ የራሱ የሆነ ጫና አለው። ሰው እንግዲህ በአካባቢው ላይ የሚሰራ በዘልማድ የሚሰራ ነገር መተው በጣም ይከብደዋል። እንደ ሸሪዓው ግን ለሞተባቸው ሰዎች ጎረቤትና በአካባቢ ያለ ሰው ምግብ ሰርቶ ይሂድ ነው ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙት። ጃዕፈር ብኑ አቢ ጣሊብ የሙዕታ ዘመቻ ላይ ሸሂድ ሆነ ብለው ሲነግሯቸው اصنعوا لآل جعفر طعاما فإنه قد أتاهم ما يشغلهم፣ የጃዕፈር ቤተሰቦች ምግብ አዘጋጁላቸው፣ ምክንያቱም እነሱን ባተሌ የሚያደርጋቸው ችግር ገጥሟቸዋል፣ ራሳቸውን ሊዘነጉ ይችላሉ። በዚህ ቀን ይጎዳል። እንግዲህ የሞተበት ሰው ራሱን ይረሳል።
እንኳን ሰው ሊካድም ራሱን እንኳን
በዛ ሰበብ ምግብ አዘጋጁላቸው እና ይዛችሁላቸው ሂዱ ብለው ነው ረሱል ሰለላሁ ዐለይሂ ወሰለም ያዘዙት። መሆን የሚገባውም እነሱን ማጽናናትና እነሱ ጉዳት ላይ እንዳይወድቁ ማድረግ ነው እንጂ ከነሱ ቤት ምግብ እንዲያዘጋጁ ማድረግ ኺላፍ ሱና ነው፣ ከሱና ጋር ተቃራኒ ነው። የለም እንደው በመዛሂቦች ደረጃም ብንሄድ አናገኝም። ምንድን ነው የሚሉት? ይሄ ናዕይ ነው ማእተም ነው ብለው ነው የሚጠሩት። ማእተም ማለት ሀዘንን በድግስ ማጀብ ማለት ነው። ይሄ ደግሞ የተጠላ ነው።
በሙሲባ ላይ ሙሲባ
ነው። በሙሲባ ላይ ሙሲባ ይሆናል። አሁን እኮ ሰው ያን ነገር ማድረግ ስለዚህ ነው ይህንን መቋቋም ሲያቅታቸው ነው እድር የሚባል ነገርም የተፈጠረው እንደ መፍትሄ።
እንደ መፍትሄ።
ምክንያቱም ሞት ቀጠሮ ሳይሰጥህ ነው ድንገት የሚመጣው። የሚመጣው ሰው ሁላ ከሟች ቤተሰብ ላይ መስተንግዶ የሚጠብቅ ከሆነ ሊቸገሩ ነው። ስለዚህ ምን አደረጉ ሰዎች? እድር ብለው ፈጠሩ። ያ ሁሉ ተከሉፍ አስፈላጊ አልነበረም። በሸሪዓው ምንሄድ ብንሆን ኖሮ ሐታ ታዕዚያ እኮ እኛ መቼም በሻፊ ፊቅ ላይ የማስታውሰው በተገኘበት ይላል። መስጂድም ሲያገኘው ዘመድህ ሞትብህ አላህ ሰብርህ፣ ቤቱም እንደዛ ነው እንጂ ቁጭ ብሎ መቀመጥ ከሹጃዓ ጀምሮ ነው ከረሃ ነው ብሎ የሚናገረው መቀመጥ።
ታዚያ ደርሰዋል።
ሐንበልዮች ናቸው ትንሽ እስከ 3 ቀን ድረስ ይቻላል የሚል ራእይ ያላቸው እንጂ ሰው የሞተበት ሰው መቀመጡ ራሱ ሀዘኑን ማንቀራጨት ነው። ቶሎ እንዳይረሳ ማድረግ ነው። የመጣ ሰው ሁሉ እያለቀሰ ይመጣል። በእንቅርት ላይ ጆሮ ደግፍ ይሉ ዘንድ ሁዝኑን ነው የሚኮረኩርበት እኮ። ምናልባት ተረጋግቶ የነበረውን ያስታውሱታል፣ ያድሱበታል።
ያስታውሳል፣
እና ሸሪዕ በዚህ መልኩ ነው የሚያየው። የተለመደውን ነገር ሳይሆን የሸሪዓውን እናውራከም ይሄ ነው።
ጀዛኩሙላሁ ኸይር። ምናልባትም እኮ እዚህ ውስጥ ኡስታዝ የየቲሞች ገንዘብ ሊበላ ይችላል። እዛው አካባቢ ሐቅና ብዙ ችግሮች ይከተሉታልና ሸሪዓው ቢጠበቅ የተሻለ ነው የሚሆነው። ኢንሻአላህ የተከበራችሁ ተመልካቾቻችን ከአፍታ በኋላ ኢንሻአላህ እንመለሳለን። ሳትርቁ ጠብቁን።
فاسألوا أهل الذكر إن كنتم لا تعلمون.
ተመልሰን መጥተናል። የተከበራችሁ ታዳሚ ወንድምና እህቶቻችን፣ ይሄ ያው አልፈታዋ የተሰኘው በዳዕዋ ቲቪ የተዘጋጀ የሚቀርብላችሁ ልዩ ፕሮግራማችን ነው። ጥያቄዎቻችሁን ኢንሻአላህ በአድራሻዎቻችን ብታደርሱ መልስ ያገኛሉ። ቆይታችሁ ከኛው ጋር ይሁን። ሼክ፣ ወደ ጥያቄ እንመለስና አንዱ ጥያቄ ምን ይላል? ውዱእ በምናደርግበት ሰዓት ራሴን ባበስኩበት ውሃ ሌላ ውሃ ለጆሮ መያዝ ሸሪዓ እንዴት ያየዋል?
ያው ዑለማዎች የሚለያዩበት ነገር ነው። ራሱን ባበሰበት ውሃ አይደለም ጆሮውን ማበስ ያለበት። አዲስ ውሃ ለጆሮ ደግሞ መንካት አለበት የሚሉ ዑለማዎች አሉ። የሚጠቅሱትም ሐዲስ አለ፣ ወአኸዘ ሊረእሲሂ ማአን ጀዲደን የሚል ነገር። ያው ግን ሐዲሱ ግን በጣም ጠንካራ አይደለም። ሰሒሑ ሐዲስ የመጣው ያው ራሳቸውን ባበሱበት እጃቸው በዛው ጆሮአቸውን አበሱ ነው። ግን የትኛውንም ቢጠቀም ውዱእ ችግር የለውም። መሰረቱ ጆሮ ማበስ ሱና ነው። ከተወውም ሰላቱ ወይም ውዱእ አይበላሽም። ማድረጉ ግን የበለጠ መሆኑ ጥያቄ የለውም። እንደውም አንዳንድ ዑለማዎች ፈግሲሉ ውጁሀኩም ያለው ውስጥ ለማካተትም የሚጥሩ አሉ። ያው ጁዝእ ምን አልወጅህ ነው።
የፊት አካል።
አይ አይደለም፣ ወምሰሑ ቢሩኡሲኩም ያለው ውስጥ ነው የሚካተተው። ለዚህም ነው በራስ በታበሰበት ውሃ የሚታበሰው። ሐዲሱም በዚህ መልኩ ነው የመጣውና የግዴታ አካል እንደማድረግ የሚሉም አሉ። አላ ኩሊ ሐል የትኛውንም ቢያደርግ ውዱእ ደህና ነው። የተሻለው ግን ራሱን ካበሰ በኋላ ራሱን አንድ ጊዜ ወደ ኋላ እንደዚህ፣ አንድ ጊዜ ወደፊት ካረገ በኋላ ጆሮውን ደግሞ
በሌላ ውሃ
በአመልካች ጣቱ ውስጥ አስገብቶ በዛው አዲስ ውሃ እንትን ሳይል ቢጠቀም የተሻለው ይሄ ይሆናል ማለት ነው።
በዛው ውሃ መርሐባ። ሌላኛው ጥያቄ ያው በአሁኑ ሰዓት እንኳን አልሐምዱሊላህ ብዙ መፍትሄዎች አሉ። ወለድ አልባ ባንክ በሌለበት አጋጣሚ ወይም ያለም ቢሆን ገንዘቤን ወለድ ወይም ሪባ የሚጠቀም ባንክ ባስቀምጥ ሪባውን ሳልወስድ ማለት ነው፣ ይሄ ሪባ ተጠቃሚ ይሆናል ወይ ደግሞ አጋዥ ተዓውን ዐለል ኢስም ይሆናል ወይ?
አዎ፣ በሪባ መልኩ ካስቀመጠ ያንን ገንዘብ ያ ተቋም ለሪባ system ኡ ይገለገለዋል። ከተገለገለው ባለገንዘቡ ሪባ አበላ ማለት ነው። ሪባ መብላት ብቻ አይደለም የተከለከለው። ነቢዩ ሰለላሁ ዐለይሂ ወሰለም ያሉት ለዐነ ላሁ አኪለ ሪባ ወሙኪለሁ ወካቲበሁ ወሻሂደይህ። ሪባ የሚበላም የሚያበላም የሚያዋውል የሚያጻጽፍም ሰራተኛው ማለት ነው፣ ምስክር የሚሆኑትንም አላህ ረግሟቸዋል ነው የሚለው። እዚህ እርግማን ውስጥ ነው የሚካተተው። አልሐምዱሊላህ ዛሬ በተሟላ መልኩም ባይሆን አማራጮች ሪባ ውስጥ መግባት ሳይገደድ የሚጠቀምባቸው አማራጮች እየተፈጠሩ ነው። ወለድ አልባ ተብሎ የተሞከረ ነው። ወደ ተሻለ ደረጃ እንዲሄድ ማድረግ ደግሞ የህብረተሰቡ ኃላፊነት ነው፣ የአዋቂዎች ግዴታ ነው፣ የባንኮችም ግዴታ ነው። ይህንን ማድረግ ይጠበቅባቸዋል። ሆኖም ይሄ አማራጭ እስካለ ድረስ በሪባ ማስቀመጥ ወንጀል ነው። ለድሃ ነው የምሰጠው ምን አለበት ይላሉ አንዳንድ ሰዎች። ለድሃ መስጠት ተኸሉስ ነው፣ እሱ አማራጭ ሳይኖር ሲቀር የምትጠቀመው ነገር ነው እንጂ ለድሃ መስጠት እኮ ያለበት ሰው ከንጹህ ገንዘቡ ነው፣ ሰደቃ ነው መስጠት ያለበት እንጂ ይሄ ሱሕት እኮ ነው። ሀዛ ሱሕት ነው፣ ሐራም ነው።
ሐራም ገንዘብ
የሐራም ገንዘብ ያግበሰበሰ ለድሃ ሰጠው ብሎ በጎ የሰራ መስሎት የሚሸወድ ይሄ የሚሆን ነገር አይደለም።
ይመስለዋል
አላህ ስብሓነሁ ወተዓላ ኢነላህ ጠይቡን ላ የቅበሉ ኢላ ጠይበን፣ አላህ ጥሩ ነው፣ ጥሩ ነገር እንጂ አይቀበልም።
ከዚሁ ጋር ተያይዘው ግን ምናልባት ያስቀምጡ ሰዎች ካሉ ገንዘባቸው ሲያወጡ ያን ወለዱን ይተውት እዛ ወይስ ያወጡት? ካወጡት ምን ላይ ያውሉት?
ያስቀምጡ ያውጡ። ምክንያቱም እንዲበላ አድርጎ መተው ነው የሚሆነው። ቢያንስ ለሶስተኛ አካል ለችግረኛ ይሁን። ግን በዚያ መልኩ መቀጠል የለባቸውም እንጂ አማራጩ እያለ በዛ መልኩ የሚቀጥል ሰው ወንጀሉ ላይ ሊቀጥል ማለት ነው የሚሆነው።
በተለይ አሁን ሰዓት አማራጮች በደንብ መርሐባ።
እያመጡ ነው።
ሌላኛው ጥያቄ إن الله لا يغفر أن يشرك به፣ አላህ በእሱ ማጋራትን አይምርም የሚለው አንቀጽ ላይ እዚህ ላይ ሽርክ ሲባል አስገርና አክበር አለና የትኛውን ሽርክ ነው የታሰበው?
ሽርክ የትኛውም ችግር ነው። ጤነኛ ሽርክ የሚባል የለም። እንግዲህ አላህ ስብሓነሁ ወተዓላ በጣም አክብዶ የተናገረው እንደ ሽርክ የለም። ከእስልምና ውጭ ነው ሰውየው። ومن يكفر بالإيمان فقد حبط عمله لئن أشركت ليحبطن عملك ولتكونن من الخاسرين፣ ካሻረክ ስራህ ይበላሻል ከከሳሪዎችም ትሆናለህ ነው የሚለው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በእሱ ላይ ማሻረክን ይቅር አይልም። ከዚህ በታች ያለን ግን ለፈለገው ሰው ምህረት ሊያደርግ ይችላል ነው። ሽርክ ማለት የአላህን መብት ለፍጡር መስጠት ማለት ነው። ወይንም ደግሞ ለአላህ የሚገባን አንድ ሐቅ ለሌል صرف شيء من أنواع العبادات لغير الله تبارك وتعالى፣ ከአላህ ሌላ ላለ አካል መስጠት ነው የሚሆነው።
አላህ የሚሰጥ ነገር።
ለአላህ የሚሰጥ ነገር ማለት ነው። ይሄ ደግሞ እንግዲህ የአላህን መብት የአላህን ክብር መዳፈር ነው የሚሆነውና ወንጀል ነው። አክበር እና አስገር የተባለው አንዳንዶቹ ሽርኮች ሰውየው ከእስልምና ውጭ ነው አያስብሉትም። ለምሳሌ እንደ ሪያ ሽርከን ኸፊይ ተብሎም ይጠራል። ሳት ብሎት ከአላህ ሌላ ያለን መማል የመሳሰሉ ነገሮች አስገር ይባላሉ።
ከእስልምና ውጭ ነው አይባልም ማለት እንጂ ሽርክ አልሰራም አይባልም።
ሽርክ አልሰራም አይባልም። እንደውም بعض العلماء ምን ይላሉ? ሽርከል አስገር ከእስልምና አያወጣውም ቢባልም አይማርም፣ እንደ ከባኢረ ዝኑብ ይቀጣበታል። إن الله لا يغفر يشرك به ብሏል።
أن في عمومه ነው ያስቀመጠው።
بعمومه ነው ያስቀመጠው። ማንኛውም አይነት ሽርክ አላህ سبحانه وتعالى በምህረት አያልፈውም። ሁሉድ ላይ ኖረው ይችላል አስገር ከሆነ ከእስልምና አይዘወትርም እሳት ውስጥ ማለት ሊሆን ይችላል እንጂ በይቅርታ የሚታለፍ ወንጀል አይደለም ማለት ነው።
አይዘወትርም እሳት መርሐባ። ሌላኛው ጥያቄ ደግሞ መስጊድ በምገባበት ሰዓት ምናልባት ውዶ አድርጌ በአዲስ ውዶ ነው የገባሁትና እዚህ ላይ ሶስት ነገሮች ይንጠለጠላሉ። አንደኛ የውዶ ሱና አለ፣ ሁለተኛ ተሂየቱል መስጊድ ሊሆን ይችላል፣ ሶስተኛ ደግሞ ራቲብ ቀብልያ ሊሆን ይችላል። እና ሶስቱን ነይቼ ብሰግድ ለሶስቱም ይሆንልኛል ወይ?
ዝም ብሎ ሁለት ረክዓ ከሰገደ ሶስቱም ይገኛል።
ሶስቱም ይገኛል።
አዎ፣ ተሂየቱል መስጂድ ማለት ሰውየው መስጂድ ሲገባ ምንም ነገር ከመስራቱና ከመቀመጡ በፊት በሰላት እንዲጀምር የተደነገገ ነው። ስለዚህ ሁለት ረክዓ ሱናም ከሰገደ ይገኛል። ቀጥታ ሰላት ፈርድ ቆሞ ፈርዱም ላይ ከገባ ተሕየተል መስጂድ ይገኛል። ውዱእ አዲስ ካለ ደግሞ ሱነቱል ውዱእም ይገኛል። ስለዚህ ተዳኹል ሊሆኑ የሚችሉ ነገሮች ናቸው። ንያ ኖረም አልኖረም በራሳቸው ጊዜ ማለት ነው።
ስለዚህ በአንዱ ውስጥ አንዱ ይጠቀለላል ማለት ነው።
አንዱ ውስጥ አንዱ ይጠቃለላል። ሲገባ መስጂድ መስገድ ወይም ውዱእ እንዳደረገ ሰላት መስገድ ነው የተፈለገው። ያ ነገር እስከተገኘ ድረስ ችግር የለውም።
አድርጓል። ቀብልያውም እዛው ይካተታል። ይሄ ራቲባ ነገር።
ቀብልያውም እዛው ይካተታል።
መርሐባ። ሌላኛው ጥያቄ ቁጭ ብሎ ቁጭ ያለ ሰው የቆመን ሰው ማሰገድ ወይም ደግሞ ተየሙም ያደረገ ውዱ ያደረገውን ሰው ማሰገድ ይችላል ወይ?
ቆም የማይችል ሆኖ በበሽታ ሰበብ ቁጭ ብሎ የሚያሰግድ ከሆነ የቆመን ሰው ማሰገድ የሚከለክለው ነገር የለም። ነብዩ ሰለላሁ ዐለይሂ ወሰለም ታመው ሰሓቦቻቸው ቤታቸው ሄደው እሳቸው ተቀምጠው ተከትለዋቸው እንደሰገዱ የሚያሳይ አለ። في صحيح البخاري ومسلم وغيره አለ። ይሄ ሌላው ከመሞታቸው ጥቂት ጊዜ በፊት አቡበክር ኢማም ሆኖ እንዲያሰግድ አርገው አቡበክር ከሐረመ በኋላ ረሱል ሰለም ትንሽ ቀለል ሲላቸው ልሂድ ብለው መጡ። እሳቸው ወደ ኢማምነቱ አለፉና አቡበክር ደግሞ ሙበሊግ አድራሽ ሆነው ለጀማዓው ሰላቱን የሚያስተላልፉት እሳቸው ነበር። فكان الناس يأتمون بصلاة أبي بكر رضي الله تعالى عنه وأبو بكر يأتم بصلاة رسول الله صلى الله عليه وسلم ይላል የቡኻሪ ሐዲስ። ባይሆን እዚህ ላይ ኺላፍ ያለው ኢማሙ ከተቀመጠ ማእሙሞችን መቀመጥ አለባቸው የሚል ራእይ ያላቸው ዑለማዎች አሉ። هذا مذهب الإمام أحمد። ለምን ቢባል ሐዲስ አለ፣ إنما جعل الإمام ليؤتم به فإذا صلى جالسا فصلوا جلوسا أجمعون የሚል ሐዲስ አለ። እሱ ተቀምጦ ከሰገደ እናንተም ተቀምጣችሁ ስገዱ ይላል። ነቢዩ ስ ሰለም አሟቸው እሳቸው ዘንድ ሊዘይሩ የሄዱ ሰሓቦች አብረዋቸው ሲሰግዱ ቆሙ። እነሱ لا تفعلوا فعل فارس بعظمائها፣ ፋሪሶች አለቆቻቸው የሚያደርጉትን አታርጉ። አለቆቹ ተቀምጠው እነሱ ይቆማሉ። ይሄ ኢራኖች የአክብሮት ይህን አታርጉ ብለው ከልክለዋልና ይሄ ተቀምጦ ይስገድ ማእሙሙ ዑዝርም ባይኖረው ማለት ነው ይላሉ ኢማሙ አሕመድ።
የአክብሮት እንትን
ይሄ በአንድ ወቅት ላይ ትክክል ነበረ። ግን የመጨረሻ አቡበክር ነቢዩ ስ ሰለም ተከትለው በሰገዱበት ነቢዩ ተቀምጠው ሌላው ሰሓባ አቡበክርን እየተከተለ በሰገደበት ሰዓት እሳቸው ተቀምጠው ነው የሰገዱት። አቡበክርም ቆመው ነው፣ ጀማዓውን በአጠቃላይ ቆሞ ነው እና ያኛው መንሱኽ ነው ይላሉ ኢማሙ ሻፊዒ። أكثر أهل العلم በዚህ ላይ ያሉ ይመስለኛል። ስለዚህ ኢማሙ ከተቀመጠና ቁጭ ብሎ የሚሰግድ ከሆነ በዑዝር ነው።
በዑዝር ማለት ጠባን ነው።
ያለ ዑዝር ተቀምጦ ከሰገደማ ሰላቱም ይበላሻል። ሩክን ነው እኮ ቅያም።
ምንድነው ቁርአኑ ላይ እንደነገረን ወቁሙ ሊላሂ ቃኒቲን ነው የሚለው።
ወቁሙ ሊላሂ ቃኒቲን
መቆም ታዘናል። ግን መቆም የማይችል ከሆነ ግን ማንኛውም ከአቅም በላይ የሚሆን ነገር ይቀራል። ما جعل الله عليكم في الدين من حرج ነው።
ምን ሐረጅ
ያ ዑዝር ያለው ሰው ተቀምጦ ይስገድ። እሺ፣ ሌላው ጀማዓ ምንም ዑዝር የሌለው ለምን ይቆማል? من حيث النظر በእይታም ስንሄድ ማለት ነው። እንደገና ደሊሉም የመጨረሻው آخر الأمرين من رسول الله صلى الله عليه وسلم والذي مات عليه መጨረሻ የነበረው እሳቸው ተቀምጠው እየሰገዱ ሌላው ቆሞ እየተከተለ ነው የሰገደው።
ረሱሉላህ ሰለላሁ ዐለይሂ ወሰለም እሳቸው ያሰብ ሰሃቦች ቆሙ።
ግን የተቀመጠን ሰው ተከትሎ መስገድ ክልክል አይደለም።
ያው ፈተቁላህ መስተጣዕቱም ኢማሙ በሚችለው ያክል አላህን እየፈራ ነው ያለው፣ ተከታዮች ደግሞ በሚችሉት ይሄ ነው።
ናም።
መርሐባ። ሌላኛው ጥያቄ ሴት ናትና ያው ባሌ ፈቶኛል፣ ኢዳ እየቆጠርኩ ያለሁኝ ከቤት መውጣት በፍላጎቴም ሊሆን ይችላል፣ ባሌ አባሮኝ አስገድዶኝ ሊሆን ይችላልና እንዴት ይታያል ኢዳ እስከመጨረስ ድረስ?
ዒዳ የምትቆጥር ሴት ሁሏም አንድ አይነት አይደለችም። ረጅዕያ የምትባል አለች። እንግዲህ እንደሚታወቀው ማለት አንዴ ወይም ሁለቴ የፈታት የመመለስ ተስፋ ያላት ያቺ ዒዳ መቁጠር ያለባት የተፈታችበት ቦታ ነው።
እድል ያላት
ባሏ ቤት ሆና ዒዳዋን መቁጠር አለባት። ቀለቧንም ዒዳው እስከሚያልቅ ድረስ መሸፈን የእሱ ነው።
ባሌ ላ ቱኽሪጁሁነ ሚን ቡዩቲሂነ
ወላ የኽሩጅነ ኢላ የእቲነ ቢፋሒሸቲ ሙበይና ስለሚል እንደዛ ነው።
ኦኬ
ግን ሙጠለቃ ባኢን እስከ መጨረሻው የተፈታችና ሶስቱንም አጠቃሎ የፈታት ከሆነች የሌላት ላ ሱክና ለሃ ወላ ነፈቃ፣ ቀለብም የላትም፣ መኖሪያ መሸፈንም እሱ አይጠበቅበትም።
የመማለስ እድል የሌላት
እሱ ጋር መሆንም አትችልም። አጅነብይ ናት እሷ። ይሄን ሰው መልሳ ማግባት እድሉም የላትም።
ስለማትችል
ሐታ ተንኪሐ ዘውጀን ገይረሁ፣ ምናልባት ሌላ ጊዜ ሌላ ባል አግብታ ከዛ ባል ጋር መስማማት አቅቷት ከተፋቱ እንደ አዲስ እጮኛ ሊጠይቅ ነው እንጂ የሚችለው ረጃዕቱ ማለትም አይችልም።
ሌላ
ዒዳ ካለቀ በኋላም በአዲስ ኒካህ ማግባት ስለማይችል ይቺ ሱክናም ነፈቃም ኑሮም መኖሪያም ሆነ ቀለብ መሸፈን ስለማይጠበቅበት ዒዳዋን ቤተሰቦቿ ዘንድ ሄዳ መቁጠር።
የላትም። ምናልባት እዚህ ጋር እንደ ሒክማ የምናነሳው ነገር ለዐለ ላህ ዩሕዲሱ በዕደ ዛሊከ አምራ የሚለው እዛ እንዳይወጡ የተደረገበት ሒክማ ሰዎች እንደው የሚያክል ይህን ቢተገብሩት ህይወታቸው ይስተካከል እንደነበር ነው።
ያው እርቅ እንዲፈጠር ሆዳቸው እንዲባባ አላህ ሱብሓነሁ ወተዓላ ያው እያስታረቀ ነው ማለት ነው።
ትንሽ ጧት ጧት ማታ ሲተያዩ የሚገርም እንትን ነው።
አንድ ድንገት ሰውየው በሆነ ብስጭት ፈትቻለሁ ብሎ አንድ ጊዜ ሶስት እንዳይፈታም የተከለከለው እኮ ለዚህ ነው።
እንደዚህ chance እንዲኖረው ነው።
አዎ ፈጠልቁሁነ ሊዒደቲሂነ ወአሕሱል ዒዳ ወተቁ ላህ ረበኩም ወላ ቱኽሪጁሁነ ሚን ቡዩቲሂን ወላ የኽሩጅነ ኢላ የእቲነ ቢፋሒሸቲን ሙበይና ወቲልከ ሑዱዱላህ።
ኢላ የእትና
እንደዚህ ብሎ የሚናገረው ሕክማው ምንድን ነው? አንድ ጊዜ ጠቅሎ ከፈታ በኋላ ቢቆጨው መመለስ አይችልም።
አይችልም።
አሁን ጧት ማታ ሰው የሚጠይቀው ሶስት የፈትቼ ነበር ምን ላድርግ ይላል። ምን እናድርግ አንተ የፈታኸውን መልሶ የሚቋጥርልህ የለም።
ማን ያስር
ሸርዑ እድል ሰጠህ፣ አንድ ጊዜ አትፍታ ብሎ እድል የሰጠውን እሱ ብድግ ብሎ አለቃልቆ አጧሃርቶ ሸኝቶ ሲያበቃ መላ ፍጠሩ ማለት የማይሆን ነገር ነው።
አትፍታ ብለዋል። ሶስት
ከጠና አንድ ጊዜ ነው የሚፈታው። ከዛ በኋላ በዒዳው ጊዜ ውስጥ እሷም ራሷን መገምገምና ራሷን ማረም ሊፈጠር ይችላል። እሱም እንደዚሁ እያንዳንዳቸውን በተናጠል ሊቆጫቸው ይችላል።
ይችላል። አዎ
እንደገና ደግሞ አስታራቂም ገብቶ ለማስታረቅ እድል ይኖረዋል።
ሊያስደርግ ይችላል።
ይሄ ማለት የማሰቢያ ጊዜ የሚሉት ነው በአሁኑ አጠራር። እንዲያስቡ ነው እድል የተሰጣቸው። ያን እድል መጨረስ የለበትም ማለት ነው።
ጀዛኩሙላሁ ኸይረን። ጥሩ እንትን ነው። ሌላኛው እዚሁ ጋር ተያያዘ ነውና ሚስቴ ወይም ሀይድ ላይ ኒፋስ ላይ በሆነች ሰዓት አብሮ መተኛት ይፈቀዳል ወይ? እስከ መተቃቀፍ ድረስ ይፈቀድላል? ሸሪዓው እንዴት ያየዋል ነው?
አብሮ መተኛት ማለት ጾታዊ ግንኙነት ማድረግ ከሆነ ያሰበው ጠያቂያችን እሱ አይቻልም። በወር አበባ ላይ ወይም በኒፋስ ወሊድ ደም ላይ ያለች ሴት ግንኙነት ማድረግ ተከልክሏል። የስአሉነከ ዐኒል መሒድ ቁል ሁወ አዘን ፈዕተዚሉ ኒሳአ ፊል መሒድ፣ ሴቶችን በወር አበባ ጊዜ ራቋቸው ይላል። መራቅ ማለት ግን የአካል መራቅ አይደለም። የአካል መራቅማ ሸርዓችን አያዝም። ይሄ እዚህ ላይ የሁዶች ሴት የወር አበባ ያየች ጊዜ የምትቀመጥበት ጎጆ ሁሉ ቤት በር ላይ ይሰሩ ነበር፣ ከሰው ጋር እንዳትቀላቀል እንደ ቆሻሻ አድርጎ በማሰብ ሃይማኖታቸው አሁንም እንደዚሁ ነው፣ ረክሳለች ብለው ስለሚያስቡ የነካቸውን እቃ እንኳን እስከ መጸየፍ ይሄዳሉ።
እንደዚህ ረክሳለች ይላሉ።
ነሳራዎች ደግሞ በተቃራኒው እስከ ግንኙነት ድረስ ይሄዳሉ በሐይድ ጊዜ።
በሀይድ ጊዜ
ያ ደግሞ ጤንነትም ላይ የሚያደርሰው ሁከት አለው፣ በሴቷም ላይ ሆነ በወንድም ላይ በወር አበባ ጊዜ ግንኙነት ማድረግ ፍላጎታቸውም በዛን ሰዓት ላይ ይደክማል። ሸሪዓው እንግዲህ አላህ የኸለቀው ጌታ ያወረደው ስለሆነ የሰዎችን ባህሪ ያውቃል።
አላ ያዕለሙ መን ኸለቀ።
ስለዚህ በዛን ጊዜ ግንኙነት ማድረግን ከልክሏል። ከግንኙነት ወዲህ ያለ ነገር ግን ሽርጣ ሸርጣ ከፊል ሰውነቷን ሰትሯ አንድ አልጋ ላይ አብሮ ቢተኙ፣ ቢተቃቀፉ፣ እንደዚህ አይነት ነገር ቢያደርጉ ከስሜትን ከማስተናገድ ባሻገር ያለ ማንኛውም ነገር ይፈቀዳል። አብሮ መብላት፣ አብሮ መተኛት። ነቢ ስ ሰለም እንደውም አይሻ ሐይድ ላይ የሆነች ጊዜ የጠጣችበትን እቃ ተቀብለው አፏ ያረፈበት ቦታ ላይ አፋቸውን አሳርፈው ይጠጣሉ። ለእሷ ያላቸውን ፍቅርና አክብሮት ለመግለጽ ማለት ነው።
ፍቅር
ጭንቅላቷም ላይ ተቀርጾ በኋላ አወራቸው አይሻ ረዲየላሁ ተዓላ ዐንሃ።
ትልቅ ተጽዕኖ ፈጣሪ ነው።
ናም ይሄ እስከዚህ ድረስ ነው የሚፈቀደው።
መርሐባ። ከዛ
ያልተፈቀደውም ገደብ አለው። ገደቡ ላይ መቆም ነው።
የተፈቀደም ገደብ አለው።
ገደቡን አለ ብሎ ደግሞ እስከ መጨረሻ አንዳንዶቹ እንደውም ሐይደኛ የሰራችውን አልበላም የሚሉ ሁሉ አሉ። ይሄ እስልምና ያዘዘው ነገር አይደለም። ያመኛል የሚሉ የሸይጣን ካልሆነ በስተቀር ሸሪዓችን ይሄንን አላለም። ነቢ ስ ሰለም የሚያደርጉትን ነገር ይኸው ሐዲሱን እያየነው ነው ያለ ነው።
መርሐባን። ስለዚህ እስልምና መሀል ላይ ነው፣ በቃ balance ነው ማለት ነው።
ሚዛናዊ ነው።
ያው ከአይሁድም ከነሳራ መሀል ላይ ሆኖ ማሻአላህ ኸይር ነው።
ማንኛውም አስተምህሮቱ ሚዛናዊ ነው።
ኸይር። ሌላኛው ጥያቄ ሴት መንካት ውዱ ያፈርሳሉ የሚል ጥያቄ ነው። ከውዱ ጋር ተያያዘ ነው እንደዚሁ
አይ እንግዲህ ሰፊ ኺላፍ ያለበት መስአላ ነው።
መስአላ።
ጅምሁሩ አህለል ዒልም መንካት ማለት ጾታዊ ግንኙነት ማለት ነው እንጂ እንዲሁ አካል ለአካል መነካካት ማለት አይደለም። ስለዚህ አካል ቢነካካ አይፈርስም ይላሉ እነ ኢማም አሕመድ እና አቡ ሐኒፋ ረሕመቱላሂ ዐለይሂም አጅመዒን። ይሄ ነው መዝሀባቸው። ኢማም ሻፊዒ ደግሞ ቃሉ ላመስቱም እያለ አይደለም ወይ? ለመሰ የልሚሱ ማለት ነካ ማለት ነው።
መንካት ነው።
ቁርአን በዚህ እስከነገረን ድረስ ሌላ ላመስቱም ማለት ጅማዕ ነው ብሎ ጾታዊ ግንኙነት ብሎ መተንተን ቋንቋውን እንትን ያልጠበቀ ነው ብለው ይሞግታሉ። አንዳንድ ቂራአት ላይ ደግሞ ለመስቱም በሚልም ላመስቱም ሲል ሙፋዓላ ነውና ሁለት የሚል ነገር ያሳይ ነበር። ለመስቱም ከነካችሁ መነካካትና መንካት ይለያያሉ ብለው በዚህ መልኩ እንትን ይላሉ።
ላመስቱ መነካካት ነው። መንካት ይለያያል።
አይ በሐዲስ ደረጃ ደግሞ ነቢዩ ስ ሰለም ባዕድ ኒሳኢሂ ስመው ወደ መስጂድ ይሄዱ የሚል ሐዲስ إن كان في صحته نزاع كان رسول الله صلى الله عليه وسلم يقبل بعض نسائه ثم يذهب إلى المسجد ويصلي ولا يتوضأ።
ሰለላሁ ዐለይሂ ወሰለም።
ኢማሙ ትርሚዚ የዘገቡት ሐዲስ ነው። بعضهم ضعفوه وبعضهم صححوه حسنوه፣ اختلاف አለበት ይሄ አለ። ከዚህ ውጭ في صحيح مسلم ያለ ሐዲስ አንድ ቀን ፈቀድቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ከመኝታ ቦታ ለሰላት ስለተነሱ አጣኋቸውና የት ደረሱ ብዬ ስዳብስ ሩኩዕ አድርገው እጄ እግራቸው ላይ አረፈች ይላሉ አይሻ። ወሁማ መንሱበታን ይላሉ።
እግሮቻቸው
ሰላቱን አላቋረጡም ረሱል ስ ሰለም። ስለዚህ ውዱእ አልፈረሰም ማለትን ያመለክታል ብለው እንደ ዋቢ ይሄን ይጠቅሳሉ። ወይም ይሄ ኺላፍ ያለበት መስአላ ነው። የቀለለውን ቢሰራም እንዲሁ በቀራው መዝሀብ ቢሰራም ችግር የለውም። ሻፊዒው ሻፊዒ፣ ሐነፊው ሐነፊ ቢሆን ላ ዩሰብብ ሙሽኪላ።
ቤቱ ሰፊ ነው። ማሻአላህ ኸይረን። ሌላው ጥያቄ ከባለቤቴ ጋር ስኖር በጣም ተናድጄ ተቆጥቼ ሚስቴን በወር አበባ ሰዓት ላይ ያለች ፈታኋት ይላል። በወር አበባ ሰዓት ላይ ያለች መፍታቴ ወንጀለኛ ያደርገኛል ወይ? ምንድነው ማድረግ ያለብኝ?
ወንጀለኛ ያደርገዋል፣ ክልክል ነዋ።
መፍትሄውስ ምንድነው?
ጠላቁን ቢድዒ ተብሎም ይጠራል። ከፊል ዑለማዎች እንደውም ጠላቁ አይወድቅም በዚህ ሰዓት ላይ የተከናወነው ፍቺ እንደ ፍቺ አይቆጠርም የሚሉ አሉ።
ያሉ አሉ።
ኢብኑ ተይሚያ አሁን ይህንን ይላሉ። ግን ያው አብዱላህ ብን ዑመር ናቸው ይህን ሐዲስ ያወሩት። ባለቤቴን በሐይድ ጊዜ ፈትቼ አባቴን ዑመርን ሳማክራቸው ሄደው ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቁ። እንዴት ነው ይሄ ነገር ብለው ሲጠይቋቸው ሙርሁ ፈልዩራጂዕሃ፣ እዘዘው ረጃዕቱ ይበላት መልሼሻለሁ ይበላት አሉ። ثم ليمسكها حتى تطهر ثم تحيض ثم تطهر فإن شاء أمسكها وإن شاء طلقها።
ጠለቀሃ።
ይሄን አሁን ያለችበትን የወር አበባዋን ጨርሳ እንደገና ሌላ ሐይድ ማን ነው ተጠሃራ ሆና ሌላ ሐይድ ከዛ በኋላ ስትጠሃራ ከፈለገ ይፍታ ከፈለገ ይዞ ይሂድ አሉ፣ ይዞ ይኑር አሉ። ስለዚህ ራጂዕሃ ማለቱ መልሳት ማለት ጠላቁ ተገኝቷል ማለት ያመለክታል።
ማለት ነው
እንደገና በሌላ ሪዋያ ፈሑሲበት ዐለየ ተጥሊቀተን እንደ አንድ ፍች ተቆጠረችብኝ የሚለው አለው ኢብኑ ዑመርና ያንንም በማየት ጠላቁ ይወድቃል።
የሚላል።
هذا القول هو الراجح والله أعلم።
ይወድቃሉ። መርሐባ። ሌላ በምን ላካክስ የሚለው እስትግፋር ነው ሌላ የሚያደርገው ከፋራ ነገር ያለው?
ግን ሰውየው ወንጀለኛ ነው። ያው ወንጀል የሰራ ሰው እንግዲህ ከፋራ የተለየ ከፋራ እስከሌለ ድረስ እስትግፋርና ተውባ ነው
ማድረግ አለበት። ይህም ተመሳሳይ ነው የሚጠይቀው ሰውዬ። በጣም ተናድጄ ሚስቴን አንቲ ጧሊቁን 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 ፍች ነሽ ፍች ነሽ ብዬ ሶስቱም በአንድ ጊዜ ደረደርኩት።
ማለት አንድን ቃል ሶስት ጊዜ መድገምና ሶስቱንም ፈትቼሻለሁ ማለት ይለያያሉ። አንዱን ቃል ሶስት ጊዜ መድገም ለማጠናከር ሊሆን ይችላል። ተውኪድ ይባላል።
ፍች ነሽ ፍች ነሽ ፍች ነሽ የሚለው ማለት ነው።
አዎ፣ ያንኑ ያለውን ነገር ለማጠናከር።
ተውኪድ ለፍዚ ነው የሚሉት።
አዎ፣ እና ምን ይላሉ? ተእሲስና ተውኪድ ይለያያሉ ይላሉ። ያው ተእሲስ ማለት ጣሊቁን ብሎ ሲያበቃ የመጀመሪያው ወድቋል።
ፍች ነሽ።
ሁለተኛ ጣሊቁን ወይም ፍች ነሽ ሲል ሁለተኛ ፍቺ ማስገኘት አስቦ ከሆነ አሁን ሁለተኛውም ተገኘ፣ ሶስተኛ ሲደግም ሶስቱንም ፈታ ማለት ነው።
ማለት ነው።
ግን ተእኪድ ከሆነ የነየተበት ነገሩን ማጠናከር ከሆነ አንድ ሊሆን የሚችልበት መንገድ አለ።
ማጠናከር
ግን ሶስቱንም ፈትቼሻለሁ ካለ ሶስት ነበር ያለው ጨርሷል፣ አልቋል ማለት ነው።
ይህን ግን ያው ንያውን የሚታየው almost ይህን እንግዲህ በሱ ባላህ መካከል የሚተው ነው።
ድግግሞሹ ላይ ነው።
ድግግሞሹ ላይ ማለት
ሰውየው ላይ የሚተወው ሂሳቡ አላህ ዘንድ ነው ያለው። እኛ ምን አሰብክ ብለን ነው የምንጠይቀው።
መርሐበን። ሌላኛው ጥያቄ ውዶ ያው ተወዳጅ እንደሆነ ውዶ ላይ መቆየት እንዲታወቃል። ግን ለየሶላቱ ሶላት በደረሰ ቁጥር ለየሶላቱ ውዶ ማድረግ ይወደዳል ወይ ወይስ በአንድ ውዶ እስከ አልፈታው ድረስ መቀጠል ይችላል ወይ?
ይቻላል። ግን ማድረጉ ደግሞ ጥሩ ነው። ውዱ ባደረገ ቁጥር ሰውየው ሰይአቱ ይራገፋል፣ ሐሰናት ይጻፍለታል። ሳይሰራበት ተጨማሪ ውዱ ካረገ አበት ይሆናል ይላሉ ባዕድ ፉቅሃ እንጂ ሰግዶ ሲያበቃ እንደገና ሌላው ሶላት አዲስ ውዱ ተጨማሪ ቢያደርግበት መልካም ነው።
ችግር የለውም። መርሐባ። እንግዲህ ጥያቄዎቻችን የቀረቡ እዚህ ድረስ ያጠናቅቃሉ። ተመልካቾቻችን ምናልባት ኡስታዝ እንግዲህ ለህዝቡ ለተመልካቹ የምታስተላልፉት መልእክት፣ ምክር ነገር ካለ እድል ልስጣችሁ ይችላሉ።
እንግዲህ በማጠቃለያ የምንለው ይሄ ፕሮግራም እናንተን ለማስተማር የእናንተን ጥያቄ የእናንተን ጭንቀት ተረድተን ከሸሪዓ አንጻር የምንችለውን መፍትሄ ለመስጠት የሚቀርብ ፕሮግራም ነው። በተቻለ መጠን ዝግጅት ይደረግበታል፣ ይደከምበታልና ቁም ነገር አድርጋችሁ ተከታትላችሁ ተማሩበት፣ ተጠቀሙበት። ላልደረሳቸውም እንዲደርሳቸው ባሉት አማራጮች ዛሬ እውቀትን የማሰራጨት ኦፕሽኖቹ ብዙ ናቸውና በተገኘው ሁሉ ብታደርሱ ስራችንን አገዛችሁን ማለት ነው። አጅሩም ላይ ባለድርሻ ትሆናላችሁ። አላህ እንግዲህ መልካምን ነገር ሰምተው ከሚጠቀሙ አላህ ያደርገን። نسأل الله يجعلنا من الذين يستمعون القول فيتبعون أحسنه. صلى الله وسلم وبارك على نبينا محمد.
መርሐበን ሼክ፣ ያው እዚህ ድረስ መጥተው ስለሰጡን፣ ስለመለሱልን፣ ስለመከሩን በጣም እናመሰግናለን። አላህ ይቀበላችሁ፣ አላህ ያቆይልን። የተከበራችሁ ወንድምና እህቶቻችን የአልፈታዋ ፕሮግራም በዳዕዋ ቲቪ እየተዘጋጀ የሚቀርብላችሁ ኢንሻአላህ የዛሬው በዚህ ላይ ይጠናቀቃል።
فاسألوا أهل الذكر إن كنتم لا تعلمون.